ማላዊ ላይ ከግብጽ ብሔራዊ ቡድን ጋር ለሚያደርጉት ጨዋታ ከ50 ሺህ ዶላር ወይም ከ2.5 ሚሊዮን ብር በላይ ወጪ እንደሚያስፈልግ የኢትዮጵያ እግር ኳስ ፌዴሬሽን አስታወቀ። ኢትዮጵያ ውስጥ ያሉ ስቴዲየሞች በካፍ በመታገዳቸው ለከፍተኛ ወጪ መዳረጉንም ፌዴሬሽኑ ገልጿል። የማጣሪያ ውድድሮችን ለማከናወን የሚያስፈልገው ወጪ ለመሸፈን መንግስትን ጠይቆ ምላሽ እየተጠባበቅኩ ነው ያለው ፌዴሬሽኑ፣ የመንግስት አዎንታዊ ድጋፍ ካልታከለበት ግን ከውድድሩ ራሱን እስከ ማግለል የሚደርሱ እርምጃዎችን ለመውሰድ እንደሚገደድም አሳውቋል።
ይህንን ጨዋታ ማላዊ ላይ ስናደርግ ለስቴዲየም ወጪ የሚወጣ ወጪ አለ። እንደዚሁም ደግሞ የግብፅ ብሔራዊ ቡድንን እንደዚሁም ደግሞ ውድድሩን የሚመሩ አካላቶች የሚታጀቡበት escort፣ security፣ በስቴዲየም ውስጥ ላሉ steward ኦች፣ የጸጥታ ስራ ለሚሰሩ በጠቅላላ ወጪዎች ይኖራሉ። ይህንንም የኢትዮጵያ እግር ኳስ ፌዴሬሽን ነው cover የሚያደርገው ማለት ነው። 25,000 ዶላር አካባቢ ነው የጠየቁን ለስቴዲየም ኪራይ ብቻ። ከዛ ውጭ ደግሞ ያለው ደግሞ የተቀረው ወደ 26,000 ዶላር አካባቢ ወጪ cost የሚያደርገን ነው ማለት ነው። ያንን ስናደርግ በውጭ ምንዛሬ ነው ሊሆን የሚችለው። ኢትዮጵያ ውስጥ ቢሆን በኢትዮጵያ ብር እንከፍል ነበር። ያ ራሱ ራሱን የቻለ ዋጋ የሚያስከፍለን ነው ማለት ነው። እና ውድድሩን ደግሞ እስካለን ድረስ እንወዳደራለን። Support ካገኘን በውድድሩ ላይ እንቀጥላለን። ካልሆነ ግን withdraw ልናደርግ የምንችልበት እድል እጅግ በጣም ሰፊ እንደሆነ ለመግለጽ እወዳለሁ።
የኢትዮጵያ ብሔራዊ ቡድን ለ2023 የኮት ዲቫሩ የአፍሪካ ዋንጫ ማጣሪያ ዛሬ ረፋዱን ወደ ሴሊንጉዌ አቅንቷል። ብሔራዊ ቡድኑ የመጀመሪያ ጨዋታውን ከባለሜዳው ማላዊ ብሔራዊ ቡድን ጋር የፊታችን እሁድም ይጫወታል። ብሔራዊ ቡድኑ ሁለተኛ የማጣሪያ ጨዋታውን የዛሬ ሳምንት ከግብጽ ብሔራዊ ቡድን ጋር እዛው ማላዊ ላይ የሚጫወት ይሆናል።